ባለበት ስፍራ ስላለን ጌታ ሆይ የምትወዳት ቤተ ክርስቲያን ምን ብላለች? ታማለች። ህመም ደግሞ ሁለት አይነት ነው። የውስጥ ህመም አለ፣ እንደገና የምን ህመም አለ? የውጭ ህመም አለ። ቤተክርስቲያን ያሉትም ህመምተኞች አሉ፣ ውስጥ ሆኖ የሚፈትኗት በተለያየ ጉዳይ በዘረኝነት፣ በሙሰኝነት፣ በጉቦኝነት የሚፈትኗት አሉ ቤተ ክርስቲያን። ይህንንስ የሚያድን ማን ነው? እሱ እግዚአብሔር ነው። በውጭ ሆኖ ደግሞ የሚፈትኗት አሉ። ላይ ገጽታዋን እያዩ፣ የክርስቲያኑን መብዛት እያዩ፣ የነጠላውን መልበስ እያዩ፣ በፍላጎት ደስ እያለው ሰው ሲያመልክ ብዙ ነገር ሲሰራ እያዩ የሚቀኑ በዚህ ስፍራ ላይ እንማራለን። ወዴት ነው የምንጮኸው? ወዴት ነው የምናንጋጥጠው? በእውነት በዚህ በኩል ወታደር የለም እንዴ? የት ሄዶ ነው መንግስት? ምን ብሎ ነው እንላለን። ቤተ ክርስቲያንን የሚያድናት ግን ማን ነው? እሱ። ይህን ማወቅ መረዳት ያስፈልጋል። ለዚህ ነው ሱባኤ የሚያስፈልገው። ለዚህ ነው ጸሎት የሚያስፈልገው። ለዚህ ነው ምን ማድረግ እንዳለብን ማወቅ አለብን የሚሉት አባቶቻችን። ስለዚህ እነዛ ሰዎች ዋናቸውን አይደለም የተመኩት። ዝም ቢላቸው እኮ ወደ ዋናቸው ይገቡ ነበር። ምክንያቱም ዋናም የሚችሉ ውስጥ ስላሉ። ቤተ ክርስቲያን በሁለት መንገድ ላይ የምትፈተነው፣ በቀንም ትፈተናለች፣ በሌሊትም ትፈተናለች። ይህን በደንብ እንድታውቁ በዛው በማቴዎስ ወንጌል ምዕራፍ 14 ላይ መርከቢቱ በሌሊት ተፈትናለች። ሐዋርያት በታንኳ ሲሄዱ ክርስቶስ ኢየሱስን ሩቅ ሆነው ያዩታል፣ በርቀት ይመለከቱታል። የዛን ሰዓት ያዩትና ቅዱስ ጴጥሮስ ቸኮለና ጌታ ሆይ ልምጣ አለ። ና አለው። ብዙ ሰዎች ክርስቶስን ለማግኘት ከመርከብ መውጣት የሚወዱ አሉ የሉ? አሉ እኮ። ክርስቶስ በመርከቢቱ ውስጥ እየመጣ እኮ ነው ወደ መርከቢቱ። መርከቢቱን እኮ እሱ ነው ያቋቋማት። ቤተ ክርስቲያን እኮ የክርስቶስ ናት። አንዳንዶች ክርስቶስ በዚህ የለም ብለው ወጥተው መሄድ ይፈልጓሉ። ወጣና ሄደ፣ ማዕበል ተነሳ፣ መርከቢቱም ተናወጠች። ቅዱስ ጴጥሮስም ደነገጠና ልቡ ሲከፈል መስጠም ጀመረ። ነገር ግን ሁለት ቦታ ነው ፈተናው። መርከብ ውስጥም ሆኖ ፈተና አለ፣ ከመርከብ ወጥቶ ምን አለ? ፈተና አለ የለም? ነገር ግን መርከብ ውስጥ ሆኖ መፈተንና ወጥቶ መፈተን አንድ ነው። ስለዚህ ከመርከቢቱ ወጣ፣ ክርስቶስን እናገኛለን ብለው ዛሬም ከቤተክርስቲያን የሚወጡ አሉ የሉ? አሉ እኮ። እንዳንወጣ በዚቹ መርከብ ውስጥ መጽናት ያስፈልጋል። ስለዚህ ሄደ፣ ሰጠመ፣ ጮኸ፣ ጌታ ሆይ አድነኝ፣ ጌታ ሆይ አድነኝ አለ። እጁን ሰጠውና አዳነው። ማዕበሉንም ጸጥ በል አለው። የዚህ ሰዓት ያመንክ እንጂ የተጠራጠርክ አትሁን አለው። ቅዱስ ጴጥሮስ የተፈተነበት መንገድ ይለያል። ከፊት ለፊቱ ክርስቶስ እያለ ማዕበሉን ነው ግን የፈራው። ማንን ነው የፈራው? ፈጣሪውን እያየ ልክ ማዕበሉን ሲያይ የፈራው ማዕበሉን ነው ፈጣሪውን? ማንን ነው የፈራው? ማዕበሉን ነው። አንዳንድ ጊዜ እንዲህ እንሆናለን። ግራ ስንጋባ ወደ ስጋ ሀሳብ እንሄዳለን፣ ወደ ድንጋጤ ድንብርብራችን ይጠፋል። ግን ያዳነን ሕይወታችንንም የሚያድን እግዚአብሔር አለ የለም? አለ። ማወቅ አለብን፣ መረዳት አለብን። እንደ ስጋ ሀሳብ እንደ ሰው ሀሳብ በጣም ከባድ ነበር ፈተናው። ስለዚህ በዚያ በጨለማ መርከቢቱንም አዳናት። ያንንም በእምነት መጉደል ከመርከቢቱ ወጥቶ የነበረውንም ቅዱስ ጴጥሮስን አዳነው። ቤተ ክርስቲያን በቀንም ትፈተናለች፣ በሌሊትም ምን ትላለች? ትፈተናለች። በሌሊት ማለት ዋና ዋኝቼ እወጣለሁ በማይባልበት ሰዓት፣ ወደ ቀኝ ወደ ግራ እሄዳለሁ በማይባልበት ሰዓት፣ ጭንቅ በሆነ ጊዜ ቤተክርስቲያን ትፈተናለች። አትፈተንም? እገሌ ይጠብቃታል በቀን ቤተ ክርስቲያን የሰሩ ነገስታት፣ ቤተ ክርስቲያን መሬት ሲያድሉ የነበሩ ነገስታት ባለበት ዘመን ፈተና ነበር አልነበረም? ነበር አልነበረም? ነበር እኮ የዛን ጊዜ። ይሄን ሁሉ መሬት በያዘችበት ወቅት ነገስታትን እየቀባች በምትሾምበትም ወቅት ቤተ ክርስቲያን ተፈትናለች። የሚያድናት ግን ማን ነው? ማን ነው የሚያድናት? እግዚአብሔር ነው። ልብ በሉ። በጨለማ የኔ ነው የምትል ባለስልጣን የሚያግዛት አካል በሌለባት ክርስቲያን ደም የሚለብሱ ሰዎች ባሉበት ወቅት ቤተክርስቲያን ትፈተናለች። አትፈተንም? ለምን መጣ ብትሉ በዚህ ወቅት ፈተናው ጸንቶ የመጣባት መድኃኒቷን ለይተን እንድናውቅ ነው። መድኃኒቷ ማን ነው? መድኃኒቷ ማን ነው? ኢየሱስ ክርስቶስ ነው። እግዚአብሔር ነው።
ስለዚህ ልመናችን ወዴት ነው? ብዙዎች ሰላማዊ ሰልፍ ብንወጣ፣ እንዲህ ብናደርግ፣ እንዲህ ብናደርግ እንላለን። የሚያድናትን ማግኘት፣ ልክ እንደ አልዓዛር እህቶች የት እንዳለ ማወቅ፣ አድራሻን ሳንስት ልመናችንን አስተካክለን በአግባቡ። የምትወዳት ቤተ ክርስቲያን ምን ብላለች? ታማለችና ምን በላት? አድናት። ታማለች አልታመመችም? ሕንፃ ቤተ ክርስቲያን እየተቃጠለ ነው። መነኮሳት እየታረዱ ነው። ከገዳም እየታፈኑ ነው። ዛሬ ይኸው የዛሬ 5 ቀን ከደብረ ሊባኖስ ሰው ታፍኖ ተወስዶ ነው የተመለሰው። እንዲህ አይነት ነገር ፈተና ይደርስባታል። ማን? ቤተ ክርስቲያን። የሚያድናት እግዚአብሔር ነው። የሰራዊት ብዛት አይደለም። የጉልበተኛ ብዛት አይደለም። የመሳሪያ ብዛት አይደለም። የሚያድናት ማን ነው እሱ? የሚያድናት ማን ነው እሱ? በቀንም ሆነ በጨለማ፣ በሌሊትም ሆነ በቀን በብርሃን የሚያድናት እግዚአብሔር ነው። ስለዚህ ምንድን ነው ማድረግ ያለብን? እርሱ ባለበት ስፍራ ስላለን ጌታ ሆይ የምትወዳት ቤተ ክርስቲያን ምን ብላለች? ታማለች። ህመም ደግሞ ሁለት አይነት ነው። የውስጥ ህመም አለ፣ እንደገና የምን ህመም አለ? የውጭ ህመም አለ። ቤተክርስቲያን ያሉትም ህመምተኞች አሉ፣ ውስጥ ሆነው የሚፈትኗት በተለያየ ጉዳይ በዘረኝነት፣ በሙሰኝነት፣ በጉቦኝነት የሚፈትኗት አሉ ቤተ ክርስቲያን። ይህንንስ የሚያድን ማን ነው? እሱ እግዚአብሔር ነው። በውጭ ሆነው ደግሞ የሚፈትኗት አሉ። ላይ ገጽታዋን እያዩ፣ የክርስቲያኑን መብዛት እያዩ፣ የነጠላውን መልበስ እያዩ፣ በፍላጎት ደስ እያለው ሰው ሲያመልክ ብዙ ነገር ሲሰራ እያዩ የሚቀኑ የሚፈትኗት አሉ። ግን ከፈተና ሁሉ የሚያድናት ማን ነው? እሱ። ስለዚህ ጌታ ሆይ የምትወዳት ቤተክርስቲያን ምን ብላለች? ታማለችና ምን በላት? አድናት ማለት ያስፈልጋል። እግዚአብሔር ቤተ ክርስቲያንን ያድናል። የአባቶቻችን አምላክ እግዚአብሔር ሀገራችን ኢትዮጵያን ሰላም ያርግልን። በተዋሕዶ ሃይማኖታችን ሁላችንንም ያጽናን። እግዚአብሔር አምላካችን ለዚህ እንዳደረሰን ለብርሃነ ትንሣኤው በሰላም ያደርሰን። ወጣቶቹ በጣም ደስ በሚያሰኝ ሁኔታ የወጣቶች የጎልማሶች ማህበር ከሌሎች ጋር ተቀላቅለው ያደረጉት የከፈቱት የወንጌል ጉባኤ በጣም ደስ የሚያሰኝ ነው። ሁላችንም ሽማግሌውም እናቶችም አባቶችም ከዚህ መማር፣ ሁሉ ኃላፊ ነው፣ ሁሉ ጠፊ ነው። የማያልፍ የማን ቃል ብቻ ነው? ሰማይና ምድር ያልፋል፣ ቃሌ ግን አያልፍም ብሏልና ልክ ከነዚህ ወጣቶች ተምረን ጉልበታችን፣ እውቀታችን፣ ገንዘባችን ሁሉ ለማን ሊውል ያስፈልጋል? ለእግዚአብሔር ሊውል ያስፈልጋል። ለቤቱ ሊውል ያስፈልጋል። ለቃሉ ሊውል ያስፈልጋል እና በርትተን መስራት። ይህን ጉባኤ የምታዘጋጁ ወጣቶችንም እግዚአብሔር ፍጻሜያችሁን ያሳምር። በዚህ ውስጥ ሳትቀላቀሉ በውጭ እየባዘናችሁ ያላችሁ ወጣቶችንም እግዚአብሔር አምላክ ወደ እነዚህ ህብረት ሁላችሁንም ይቀላቅልልን። የምትራዱትን ሁሉ እግዚአብሔር ይርዳልን። ወስብሐት ለእግዚአብሔር።